በክፍል 1 በሰራሁት ቪዲዮ ነጋዴዎች በሂሳብ መዝገባቸው ካቀረቡት በላይ ተጨማሪ ግብር ወይም ደግሞ የተጋነነ ግብር እንዲከፍሉ ምክንያት ከሆኑት ዋና ዋና ነጥቦች መካከል አንደኛውን በትርፍና ኪሳራ መግለጫ ላይ የሚገለጸው የገቢና ወጪ አለመመጣጠን እንደሆነ፣ ይህም ደግሞ gross profit margin እና net profit margin ሲሰላ የሚታወቅ መሆኑን ከዚህ ጋር ተያያዥ የሆኑ ነገሮችን ገልጬላችኋለሁ። ዛሬ በሀብትና ዕዳ መግለጫ ላይ ስለሚገለጸው እና የተጋነነ የጥሬ ገንዘብ መጠን ስለሚባለው ወሳኝ ወሳኝ የሆኑ ነጥቦችን እነግራችኋለሁ። ያላችሁት ኢትዮፋይን YouTube channel ላይ ነው። እኔ ሞላ አስባለው ነኝ። ቤተሰብ ያልሆናችሁ ቻናሉን subscribe፣ like፣ share በማድረግ ሀሳብ አስተያየታችሁን comment ላይ በመጻፍ ቤተሰብ ሁኑ። ትንሽ ሳይሆን ብዙ እንደምታተርፉ እርግጠኛ ሁኑ። ብዙ ነጋዴዎች የሂሳብ መዝገባችሁን ለግብር ሰብሳቢ መስሪያ ቤቱ በምታሳውቁበት ጊዜ በተጋነነ የጥሬ ገንዘብ መጠን cash balance ምክንያት ብዙ ግብር እንድትከፍሉ ስትጠየቁና በዚህም ደግሞ የተለያዩ ስሜቶችን ስታንጸባርቁ በተደጋጋሚ ተመልክቻለሁ። እናንተ ከእነዚህ ነጋዴዎች መካከል አንዱ ልትሆኑ ትችላላችሁ። ወይም ደግሞ ከሰራችሁት ካተረፋችሁት በላይ ግብር ክፈሉ ስትባሉ የሚሰማችሁን ስሜት መገመት አይቸግራችሁም። የጥሬ ገንዘብ የሚባለው ከቢዝነሱ ወይም ከንግዱ የተገኘ ገንዘብ ሆኖ በነጋዴው እጅ ላይ ያለ ጥሬ ገንዘብ cash on hand፣ በነጋዴው ለንግዱ ተብሎ በተከፈተ የባንክ ሂሳብ ውስጥ ተቀማጭ የተደረገ cash፣ cash at bank፣ በባንክ ገቢ ሂደት ላይ የሚገኝ deposit in transit ገንዘብ ማለት ነው። ይህ የጥሬ ገንዘብ በሂሳብ መዝገብ የሀብትና ዕዳ መግለጫ balance sheet ወይም ደግሞ statement of financial position ተብሎ በሚጠራው የሂሳብ መግለጫ ላይ የሚገለጽ የማይዘጋ ቋሚ ሂሳብ ወይም ደግሞ permanent account ነው። የጥሬ ገንዘብ በባህሪው ለስርቆት፣ ለህገወጥ ንግድ ወይም ደግሞ ኮንትሮባንድ ተብሎ ለሚጠራው፣ ሽብርተኝነትን ለመደገፍ እንዲሁም ደግሞ በጥቁር ገበያው ላይ በህቡዕ በመንቀሳቀስ የገበያ ስርዓቱን ለማናጋት፣ ግብር ለመሰወር አመቺ ነው ተብሎ የሚታሰብ የሂሳብ ቋት ነው። በዚህ የተነሳ ለግብር ገቢ በከፍተኛ የስጋት ደረጃ የሚታይ የሂሳብ አይነት ነው ማለት ነው። ይህ ማለት ምን ማለት ነው? ነጋዴዎች በንግድ ሽፋን የጥሬ ገንዘቡን ለህገወጥ ተግባር፣ ለኮንትሮባንድ፣ ለአየር በአየር ንግድና ለመሳሰሉት በመዋል መንግስት እንግዲህ ከፍተኛ የግብር ገቢ የማጣበት የሂሳብ አይነት ነው ብሎ ስለሚያምን በከፍተኛ ስጋት በአይነ ቁራኛ የሚያየው፣ ኦዲት የሚያደርገው ሂሳብ ነው ማለት ነው። ስለዚህ በኦዲት ጊዜ ገቢዎች ኦዲት የሚያደርገው የትርፍና ኪሳራ መግለጫችሁን ብቻ ሳይሆን የሀብትና ዕዳ መግለጫችሁን ጭምር፣ በተለይ ደግሞ የጥሬ ገንዘብ ቋትን ነው ማለት ነው። ምክንያቱም ግብይት የሚከናወነው በገንዘብ ነው፣ barter system አይደለም። ስለዚህ ገንዘብ ሳይነካ የሚከናወን ምንም አይነት ግብይት ወይም ደግሞ transaction የለም። ስለዚህ ከፍተኛ የሂሳብ ምርመራ ወይም ደግሞ ኦዲት ይደረግበታል ማለት ነው። ይህ የጥሬ ገንዘብ ቋት ማለት ነው። የኦዲቱ ዓላማ ሁለት ነው የሚሆነው በዚህ ጊዜ ማለት ነው። የመጀመሪያው በሀብትና ዕዳ መግለጫው ላይ ወይም ደግሞ balance sheet ኣችሁ ላይ የተገለጸውን የጥሬ ገንዘብ መጠን cash at bank እና cash on hand balance በአካል መኖሩን፣ ሀልወቱን ወይም ደግሞ existence ኡን ማረጋገጥ ነው። ሁለተኛው በሀብትና ዕዳ መግለጫው ላይ የተገለጸው የጥሬ ገንዘብ ሁሉንም አይነት የገንዘብና ገንዘብ ነክ ሂሳቦች ከላይ እንደገለጽኩላችሁ በእጅ ላይ ያለ የጥሬ ገንዘብ cash on hand፣ በባንክ ተቀማጭ የተደረገን cash at bank እና በባንክ ገቢ ሂደት ላይ የሚገኝ ገንዘብን deposit in transit እና በሶስተኛ ወገን ወደ ባንክ ገቢ የተደረገ ገንዘብን በሙሉ ያካተተ መሆኑን ማረጋገጥ፣ check ማድረግ ነው ማለት ነው የኦዲቱ ዓላማ። ስለዚህ ገቢዎች ለእነዚህ ሁለት ዓላማዎች ይህ የጥሬ ገንዘብ ቋትን ኦዲት ያደርጋሉ ማለት ነው። ኦዲት ያደርጋሉ። ስለዚህ ግብር ሰብሳቢ መስሪያ ቤቱ ሀልወቱን ማረጋገጥ የሚፈልግበት መሰረታዊ ምክንያት ግብር ከፋዩ ወይም ደግሞ ነጋዴው ጥሬ ገንዘቡን ከመዝገብ ሰውሮ off the book በመጠቀም አየር በአየር ገቢ ማስገኛ ስራ ላይ በመዋል መንግስት የግብር ገቢ እንዳይቀርበት ተጨማሪ ግብር ለማስላት ነው ይህንን ሀልወቱን ማረጋገጥ የሚፈልገው ማለት ነው። ምክንያቱም ገንዘቡ የሂሳብ መዝገቡ ላይ ያለው የተገለጸው፣ በቅድም እንደነገርኳችሁ በሀብትና ዕዳ መግለጫችሁ ላይ የተገለጸው የጥሬ ገንዘብ መጠን በትክክል ከሌለ፣ ሀልወት ከሌለው፣ existence ከሌለው ያንን ገንዘብ ነጋዴው ለሌላ ስራ ተጠቅሞበታል ብሎ ያስባል። ስለዚህ ለሌላ ስራ ከተጠቀመበት ደግሞ ገቢ ያገኝበታል ብሎ ስለሚያስብ ተጨማሪ ግብር ለማስላት ይጠቀምበታል ማለት ነው። ስለዚህ የመጀመሪያው ዓላማ ሀልወቱን ወይም ደግሞ ያ ጥሬ ገንዘብ የተገለጸው በባንክ በሀብትና ዕዳ መግለጫችሁ፣ በሂሳብ መግለጫችሁ የሀብትና ዕዳ መግለጫ ላይ የተገለጸው የጥሬ ገንዘብ መጠን ሀልወቱ ወይም ደግሞ existence ኡን አለ ወይስ የለም የሚለውን ማረጋገጥ እና check ማድረግ፣ ኦዲት ማድረግ የሚፈልግበት መሰረታዊ ምክንያት ነጋዴው ወይም ደግሞ ግብር ከፋዩ ጥሬ ገንዘቡን ከመዝገብ በመሰወር ወይም ደግሞ ከሂሳብ መዝገቡ ውጭ በማድረግ፣ off the book በመጠቀም አየር በአየር ገቢ ማስገኛ ስራ ላይ አውሎት ከሆነ መንግስት የግብር ገቢ እንዳይቀርበት ተጨማሪ ግብር ለማስላት በማሰብ ነው ማለት ነው ይህንን ሀልዎቱን ኦዲት የሚያደርገው ማለት ነው። ምክንያቱም ምንድን ነው፣ በሂሳብ መዝገብ አያያዝ ስርዓት ውስጥ የ business entity መርህ አለ። ይህ የ business entity መርህ ምንድን ነው? በነጋዴው የሀብትና ዕዳ መግለጫ ላይ የተገለጸው ሀብት የ business entity ወይም ደግሞ የንግዱ በመሆኑ በሀብቱ ላይ የማዘዝ፣ የመጠቀም ሙሉና የቀደምትነት መብት ያለው የንግዱ ባለቤት ሳይሆን ድርጅቱ ወይም ደግሞ ቢዝነሱ ነው የሚል ነው። በዚህ መሰረት ባለቤቱ ወይም ደግሞ ነጋዴው ከቢዝነሱ ከንግዱ ገንዘብ ዘግኖ መውሰድ መጠቀም አይችልም። ባለቤቱ ከንግዱ መጠቀም የሚችለው ግብር ከከፈለ በኋላ በሚቀረው የተጣራ ትርፍ ብቻ ነው ማለት ነው። ይህም ቢሆን እንግዲህ በሂሳብ መዝገቡ ላይ በትክክል መመዝገብ ይኖርበታል። የንግዱ ባለቤት፣ የቢዝነሱ ባለቤት ከድርጅቱ ሂሳብ ገንዘብ ወጪ አድርጎ በሚወስድበት ሰዓት ያን ገንዘብ ወጪ ስለማድረጉ በሂሳብ መዝገቡ ላይ በትክክል መመዝገብ ይኖርበታል ማለት ነው። ይህ ካልሆነ በሂሳብ መግለጫው ላይ የተገለጸው የጥሬ ገንዘብ መጠን እንግዲህ የሀልዎት ጥያቄ ይቀርብበታል ማለት ነው። Existence ኡን ያጣል ማለት ነው። ሰውየው ከመዝገቡ ሳይመዘገብ ከራሱ ዝም ብሎ የራሴ ገንዘብ ነው፣ የድርጅቴ የኔ ነው፣ ድርጅቱ ማለት የኔ ነው፣ ስለዚህ የድርጅቴን ገንዘብ ደግሞ መጠቀም እችላለሁ ብሎ በቸልተኝነት ሊሆን ይችላል፣ ባለማወቅ ሊሆን ይችላል። ገንዘቡ በሂሳብ መዝገቡ ሳይመዘገብ አንስቶ ከወሰደ ያ ገንዘብ መጨረሻ ላይ ኦዲት ሲደረግ በባንክ ሂሳቡ ላይ አይገኝም። ስለዚህ በሂሳብ መግለጫውና በባንክ ላይ ባለው ገንዘብ መካከል ልዩነት ይፈጠራል ማለት ነው። ስለዚህ የሀልዎት ጥያቄ ይቀርብበታል ማለት ነው። ሀልዎት ከሌለውና የተጋነነ የጥሬ ገንዘብ መጠን ሆኖ ከተገኘ ለንግዱ እንደዋለ ተቆጥሮ ተጨማሪ ግብር ይሰላበታል ማለት ነው። የጥሬ ገንዘብ ሀልዎት የለውም ወይም ደግሞ የጥሬ ገንዘብ መጠኑ የተጋነነ ነው የሚባለው መቼ ነው የሚለውን ማወቅ ያስፈልጋል ማለት ነው። የጥሬ ገንዘብ መጠን ተጋነነ የሚባለው መቼ ነው ካልን፣ አንደኛ በእጅ ላይ ያለ የጥሬ ገንዘብ ከ100,000 ብር በላይ ሆኖ ከተገኘ ነው። እንግዲህ ብሔራዊ ባንክ ባወጣው መመሪያ መሰረት ከ100,000 ብር በላይ አንድ ግለሰብ እጁ ላይ ገንዘብ በጥሬ ገንዘብ መያዝ አይችልም። ስለዚህ በእጅ ላይ ያለ ጥሬ ገንዘብ ከ100,000 ብር በላይ፣ cash on hand ብለን የምንጠራው በሂሳብ አያያዝ፣ ከ100,000 ብር በላይ ሆኖ ከተገኘ በእጅ ላይ ያለው የጥሬ ገንዘብ መጠን የተጋነነ የገንዘብ መጠን ነው ተብሎ ይገለጻል ማለት ነው። ሁለተኛ፣ በሀብትና ዕዳ መግለጫ ላይ ያለው የገንዘብ መጠን cash at banks balance በባንክ ሂሳብ መግለጫው ላይ ከሚታየው መጠን bank statements balance በላይ ከሆነ ነው ማለት ነው። ያ ማለት ምን ማለት ነው? በሂሳብ መዝገባችሁ በሀብትና ዕዳ መግለጫችሁ ላይ ያለው የገንዘብ መጠን cash at banks balance የተገለጸው መጠን አለ። ነገር ግን actually ደግሞ የባንክ statement ኣችሁ፣ የባንክ ሂሳብ መግለጫችሁ በሚታይበት ጊዜ ያለው የገንዘብ መጠን አለ። በሂሳብ መግለጫችሁ ላይ ያስቀመጣችሁት cash at bank አለኝ ብላችሁ የገለጻችሁት የገንዘብ መጠን ከ actual ኡ የባንክ statement balance መጠን በልጦ ከተገኘ የተጋነነ የጥሬ ገንዘብ አለ ይባላል ማለት ነው። ይህ ከተረጋገጠ ግብር ሰብሳቢው በልዩነቱ ላይ የተለያዩ ግብሮችን ያሰላባችኋል ማለት ነው። የቫት ተመዝጋቢ ከሆናችሁ ቫቱን፣ ወለዱን፣ ቅጣቱን እና የትርፍ ግብሩን ጨምሮ ያስከፍላችኋል ማለት ነው። ይህ በአብዛኛው ነጋዴው በስህተት ለገቢዎች በሚያቀርበው የሀብትና ዕዳ መግለጫ ላይ በሚገለጽ የተጋነነ የጥሬ ገንዘብ መጠን ምክንያት የሚመጣ ነው። ስለዚህ የሂሳብ መዝገብ አዘገጃጀት እንግዲህ በ accounting መርህ ላይ ብቻ ተመስርቶ የሚዘጋጅ አይደለም። የሀገሪቱን የግብር ሕጎችና መመሪያዎችን ጭምር መሰረት ያደረገ፣ ያንን የሀገሪቱን የታክስ ሕጎች፣ መመሪያዎች ያከበረ መሆን መቻል አለበት። ስለዚህ የአንድ ነጋዴ የሂሳብ መዝገብ የ accounting መርህን ብቻ ሳይሆን የግብር ሕጎችን ጭምር ያከበረ ሆኖ መሰራት ይኖርበታል፣ መዘጋጀት ይኖርበታል ማለት ነው። በጥሩ የሂሳብ ባለሙያ መታገዝ ይኖርበታል። እሱ ብቻ ሳይሆን እንግዲህ የሂሳብ ሰነዶች ሳይጓደሉ በጊዜ ቅደም ተከተል ለባለሙያው በተገቢው ጊዜ መቅረብ ይኖርባቸዋል። ነገር ግን ቋሚ ሂሳብ ባለሙያ የሌላችሁ ብዙ ነጋዴዎች የምታደርጉት ምንድን ነው? የበጀት ዓመቱ ከተጠናቀቀ ከሰኔ 30 በኋላ ያገኛችሁትን ሰነድ ብቻ ወስዳችሁ ለሂሳብ ባለሙያ ትሰጡታላችሁ። ሙያተኛው ደግሞ በዚህ ወቅት በጣም የሚፈለግበት፣ ስራ የሚበዛበት ጊዜ ነው። ስለዚህ እናንተ ያቀረባችሁለትን ሰነድ ብቻ ተጠቅሞ የሂሳብ ሪፖርቱን አዘጋጅቶ ይሰጣችኋል ማለት ነው። በዚህ ጊዜ አንድ ከመረጃ ጉድለት ሊሆን ይችላል፣ ሁለት ከሰነድ ጉድለት የተነሳ የተሳሳተ ሂሳብ ሪፖርት ሊቀርብ ይችላል ማለት ነው። የተሳሳተ ሂሳብ ሪፖርት ሊቀርብ ይችላል። ይህን ማስተካከል ካልቻላችሁ ሪፖርቱ ትክክል ሊሆን አይችልም ማለት ነው። ስለዚህ ዛሬ የምነግራችሁ በሀብትና ዕዳ መግለጫችሁ ላይ ተጋኖ ስለሚቀርብ የጥሬ ገንዘብ ስለሆነ በተለያዩ የአመዘጋገብ ስህተቶች የጥሬ ገንዘባችሁ ሊጋነንና ብዙ ግብር፣ ወለድ፣ ቅጣት ልትከፍሉ ትችላላችሁ። የጥሬ ገንዘብ መጋነን ብቻ ሳይሆን ማነስም ሊያጋጥም ይችላል። በነገራችን ላይ በሂሳብ መዝገብ ላይ የጥሬ ገንዘብ ማሳነስ አብዛኛውን ጊዜ ሆነ ተብሎ የሚሰራ ስለሆነ ስለሱ ብዙ አልነግራችሁም። የተጋነነ የጥሬ ገንዘብ ግን በአብዛኛው በአመዘጋገብ ስህተቶች ምክንያት የሚፈጠር ስለሆነ እና ብዙ ነጋዴዎች ደግሞ በጣም ብዙ ግብር የምትጠየቁበት፣ ወለድ፣ ቅጣት ጭምር የምትከፍሉበት ስለሆነ ብዙዎቻችሁም ችግሩ ገቢዎች እናንተን ተጨማሪ ግብር ለማስከፈል የፈጠረው ሰበብ እንጂ ትክክለኛ ስህተት መሆኑን አምናችሁ ለማረም ጥረት ሳታደርጉ ነው የምትከፍሉት። ዓመታዊ ግብራችሁን ለመክፈል የሂሳብ መዝገባችሁን ለገቢዎች ካቀረባችሁ በኋላ የተጋነነ የጥሬ ገንዘብ አላችሁ ተብላችሁ ተጨማሪ ግብርን ከተጠየቃችሁ እናንተ የንግድ ሲስተማችሁ ምንም ችግር የሌለበት መሆኑን፣ ስራችሁ የምትሰሩት በአግባቡ ሕግና ደንብን ተከትላችሁ የምትሰሩ እንደሆናችሁ እርግጠኛ ከሆናችሁ፣ ምንም የንግድ ስርዓታችሁ የንግድ ሲስተማችሁ ምንም ችግር የሌለበት እንደሆነ እርግጠኛ ከሆናችሁ ችግሩ የአመዘጋገብ መሆኑን በመረዳት ምዝገባውን ማስተካከል እና ተጨማሪ ግብር፣ ወለድ፣ ቅጣት ከመክፈል እንድትድኑ የአመዘጋገብ ስህተቶችን እነግራችኋለሁ ማለት ነው። በምን ምክንያት ብዙ ግብር ልትከፍሉ እንደምትችሉ፣ በየትኛው አመዘጋገብ ስህተት ምክንያት በጣም የተጋነነ የጥሬ ገንዘብ አላችሁ ልትባሉ እንደምትችሉ እነሱን ነጥቦች አንድ በአንድ እነግራችኋለሁ ማለት ነው። የጥሬ ገንዘብ በሂሳብ መዝገብ ላይ ሊጋነን የሚችልባቸው የአመዘጋገብ ስህተቶች አንደኛ የ cash ግዢ ተፈጽሞ የግዢና ክፍያ ምዝገባ ከዘገየ ነው። በ cash ግዢ ተፈጸማችሁ፣ ገንዘብ ከባንካችሁ አውጥታችሁ ወይም ደግሞ ከኪሳችሁ አውጥታችሁ ነው ክፍያ የምትፈጽሙት። ነገር ግን ያ ግዢ የፈጸማችሁት የ cash ክፍያ የግዢው ደረሰኝ ወይም ደግሞ ክፍያ ያከናወናችሁበት ደረሰኝ በሂሳብ መዝገባችሁ ሳይመዘገብ ከዘገየ በሂሳብ መዝገባችሁ ላይ የተጋነነ የጥሬ ገንዘብ ሊታይ ይችላል ማለት ነው። የሂሳብ ዓመቱ መዝጊያ አካባቢ፣ ሰኔ አካባቢ ግዢዎች ተፈጽመው ደረሰኞቹ ግን ለሂሳብ ባለሙያ ሳይቀርቡ ከዘገዩ፣ ያ ደረሰኝ በሂሳብ መዝገቡ ላይ ሳይመዘገብ ከቀረ የሂሳብ መዝገቡ ላይ የሚያሳየው የጥሬ ገንዘብ መጠን የተጋነነ ይሆናል። ነገር ግን የባንካችሁ ደግሞ actual ላይ ያላችሁ ስለከፈላችሁት፣ ገንዘቡን አውጥታችሁ ስለከፈላችሁት፣ ግዢ ስለፈጸማችሁበት ባንክ ሂሳባችሁ ላይ የሚታየው የጥሬ ገንዘብ መጠን ያነሰ ይሆናል ማለት ነው። ስለዚህ የተጋነነ የጥሬ ገንዘብ መጠን የሂሳብ መግለጫችሁ ላይ ይታያል ማለት ነው። በሀብትና ዕዳ መግለጫችሁ ላይ የተጋነነ የጥሬ ገንዘብ ይታያል ማለት ነው። ስለዚህ የመጀመሪያው የተጋነነ የጥሬ ገንዘብ አላችሁ ልትባሉ የምትችሉበት ምክንያት በአመዘጋገብ ስህተት ምክንያት ከሆነ በ cash ግዢ ፈጽማችሁ ነገር ግን ግዢ የፈጸማችሁበትንና ክፍያ ያከናወናችሁበትን ሰነዶች ለሂሳብ ባለሙያችሁ ሳታቀርቡ ምዝገባ ሳይከናወን ከዘገየ የተጋነነ የጥሬ ገንዘብ መጠን ሊታይ ይችላል ማለት ነው። ሁለተኛ የተከፈሉ የግብር ዕዳዎች ሳይመዘገቡ ሲቀሩ ነው። እንግዲህ አብዛኛው ነጋዴ፣ አብዛኛው ግብር ከፋይ ምንድን ነው የሚያደርገው? ዕዳዎች ይኖሩበታል፣ የግብር ዕዳዎች ይኖሩበታል። እነዚህን የግብር ዕዳዎች ከከፈለ በኋላ ክፍያ የፈጸመበትን ሰነድ document ለሂሳብ ባለሙያ ሰጥቶ አያስመዘግብም። ዕዳ መክፈሉን ብቻ ነው እሱ የሚያውቀው ማለት ነው። ዕዳዬን ከፍያለሁ ብሎ ያው ይዘናጋል። ሰነዶችን ያልሆነ ቦታ ሊያስቀምጣቸው፣ ሊረሳቸው፣ ሊጠፉበት ይችላሉ። ስለዚህ እነዚህ የግብር ዕዳዎች ክፍያ ተከናውኖ ነገር ግን ሳይመዘገቡ፣ በሂሳብ መዝገብ ሳይመዘገቡ ከቀሩ የተጋነነ የጥሬ ገንዘብ መጠን በሂሳብ መግለጫችሁ ላይ ይታያል ማለት ነው። ምክንያቱም ብሩን ለግብር ዕዳ ከፍላችሁታል፣ ከእጃችሁ ወጥቷል። ነገር ግን ሰነዱ ባለመመዝገቡ፣ በሂሳብ መዝገቡ ላይ ባለመመዝገቡ ምክንያት የተጋነነ የጥሬ ገንዘብ እንዲታይ ይሆናል። ብዙ ግብር እንድትከፍሉ ምክንያት ሊሆን ይችላል ማለት ነው። ሶስተኛ ሌሎች ተከፋይ ዕዳዎች ተከፍለው ሳይመዘገቡ ከቀሩ ነው። ሌሎች ተከፋይ ዕዳዎች ተከፍለው ሳይመዘገቡ ከቀሩ ማለት እንግዲህ ብድር ወስዳችሁ ሊሆን ይችላል፣ ከተለያዩ ከፋይናንስ ተቋማት ሊሆን ይችላል፣ ከጓደኛ በህጋዊ መንገድ በውልና ማስረጃ ገንዘብ ተበድራችሁ ሊሆን ይችላል። እነዚህን ዕዳዎች ከፍላችሁ ነገር ግን ስለመክፈላችሁ ሰነዶችን ለሂሳብ ባለሙያችሁ ሳትሰጡ በመቅረታችሁ ምክንያት ሳይመዘገቡ ይቀራሉ። እነዚህ የከፈላችኋቸው ዕዳዎች በሂሳብ መዝገቡ ላይ ሳይመዘገቡ ከቀሩ በሂሳብ መግለጫችሁና በባንክ መግለጫችሁ መካከል ልዩነት ይኖራል። ስለዚህ የተጋነነ የጥሬ ገንዘብ ይኖራችኋል። በዚህ ምክንያት በአመዘጋገብ ስህተት ምክንያት ተጨማሪ ግብር ትጠየቃላችሁ ማለት ነው። ስለዚህ የከፈላችኋቸውን እያንዳንዱ ዕዳዎች ስለመከፈላቸው ሰነዶችን ለሂሳብ ባለሙያችሁ ማቅረብ ይኖርባችኋል፣ ይጠበቅባችኋል ማለት ነው። አራተኛ በዱቤ የተሸጡ እቃዎችን ወይም ደግሞ አገልግሎቶችን በ cash እንደተሸጡ አድርጎ መመዝገብ ነው። እንግዲህ ሽያጭ በምታከናውኑበት ጊዜ የ accrual system የምትጠቀሙ ከሆነ በዱቤ ሽያጭ ታከናውናላችሁ። በዱቤ ሽያጭ አከናውናችሁ ግን በ cash እንደተከናወነ ተደርጎ በሂሳብ መዝገቡ ላይ ከተመዘገበ ገንዘቡን እናንተ አልተቀበላችሁትም፣ ገና የሸጣችሁት በዱቤ ነው፣ ወደፊት እቀበለዋለሁ ብላችሁ ነው። በተለይ ወደ ሰኔ መጨረሻ አካባቢ ሽያጭ ብታከናውኑና ገንዘቡን የምትቀበሉት ሐምሌ ውስጥ ወይም ደግሞ ነሐሴ ውስጥ ሊሆን ይችላል። ነገር ግን የሂሳብ ምዝገባ ሲከናወን በ cash እንደተሸጠ ተደርጎ ያ ሽያጭ ከተመዘገበ በሂሳብ መግለጫችሁ ላይ የሚታየው የጥሬ ገንዘብ መጠን በጣም ከፍተኛ ይሆናል። ባንካችሁ ሲታይ ደግሞ ያለው ብር በጣም አነስተኛ ይሆናል ማለት ነው። በዱቤ በሸጣችሁት የገንዘብ መጠን ያነሰ ይሆናል ማለት ነው የባንክ መግለጫችሁ። ስለዚህ በባንክ መግለጫችሁና በሂሳብ መግለጫችሁ መካከል ልዩነት ስለሚፈጠር የተጋነነ የጥሬ ገንዘብ ይታያል። በዚህ ምክንያት ተጨማሪ ግብር እንድትከፍሉ ትደረጋላችሁ ማለት ነው። አምስተኛ፣ በህጋዊ መንገድ ገንዘብ ለሌላ ሰው ብድር ሰጥታችሁ ሳይመዘገብ ከቀረ ነው። እንግዲህ በህጋዊ መንገድ የሚባለው በውልና ማስረጃ ለጓደኛ፣ ለዘመድ፣ ለሌላ ሰው እንግዲህ ማበደር የምትችሉ ሆኖ ገንዘብ ለሌላ ሰው ካበደራችሁ ለሰራተኞች ሊሆን ይችላል። ለሰራተኞቻችሁ ለ staff ብድር ተሰጥቶ ሊሆን ይችላል። ያ የተሰጠው ብድር ግን በሂሳብ መዝገቡ ላይ ሳይመዘገብ ከቀረ የተጋነነ የጥሬ ገንዘብ መጠን በሂሳብ መግለጫው ላይ ይታያል ማለት ነው። ስለዚህ ገንዘቡን እናንተ ለሌላ ሰው በህጋዊ መንገድ አበድራችሁታል ወይም ደግሞ ለሰራተኞቻችሁ ሰጥታችሁታል። ያ ግን በሂሳብ መዝገቡ ላይ ሳይመዘገብ ከቀረ የተጋነነ የጥሬ ገንዘብ መጠን በሂሳብ መግለጫችሁ ላይ ይታያል። ይህ ተጨማሪ ግብር እንድትከፍሉ ምክንያት ይሆናል ማለት ነው። ስድስተኛ፣ ለሽያጭ ክፍያ post dated check ተቀብሎ እንደ cash ከተመዘገበ ነው። ሽያጭ ታከናውናላችሁ። ሽያጭ ካከናወናችሁ በኋላ ለሽያጫችሁ የተሰጣችሁ ክፍያ ግን post dated check ሊሆን ይችላል። ወደፊት የሚከፈል ቸክ ሊሆን ይችላል የተቀበላችሁት። ያ ቸክ ግን ሂሳቡን የሚመዘግበው ሰው cash ሽያጭ አድርጎ ከመዘገበው በተመሳሳይ ከላይ እንደገለጽኩት የተጋነነ የጥሬ ገንዘብ መጠን ያሳያል ማለት ነው በሀብትና ዕዳ መግለጫችሁ ላይ። ለምሳሌ እናንተ ሽያጭ ስታከናውኑ ሰኔ 15 ላይ የ1 ሚሊዮን ብር ሽያጭ አከናውናችሁ የተቀበላችሁት ቸክ ግን ሐምሌ 15 የሚከፈል ቸክ ቢሆን፣ ነገር ግን ይህንን ቸክ የሂሳብ ባለሙያው በሚመዘግብበት ጊዜ የ cash ሽያጭ አድርጎ ገንዘቡ እንደተቀበላችሁ በጥሬ ገንዘብ ሽያጩ እንደተከናወነ ወይም ደግሞ ቸኩ ወዲያው እንደተመነዘረ እንደሚመነዘር ቸክ አድርጎ ከመዘገበው በሂሳብ መግለጫችሁና በባንክ ሂሳብ መግለጫችሁ መካከል ጥሬ ገንዘብ ልዩነት ስለሚፈጠር የተጋነነ የጥሬ ገንዘብ መጠን ልዩነት ይገኛል። ስለዚህ በዚህ ልዩነት ምክንያት ተጨማሪ ግብር እንድትከፍሉ ልትጠየቁ ትችላላችሁ ማለት ነው። ስለዚህ አንደኛው የአመዘጋገብ ስህተት ሽያጭ አከናውናችሁ ለዛ ላከናወናችሁት ሽያጭ ግን የተቀበላችሁት ቸክ post dated check ነው። ያን ቸክ እንደ cash ምዝገባ ከተከናወነ የተጋነነ የጥሬ ገንዘብ መጠን በሂሳብ መግለጫችሁ ላይ ይታያል ማለት ነው። ሰባተኛ፣ ለግዢ ክፍያ እንዲመነዘር የተሰጠ ቸክ ሳይመነዘር መዘግየት ነው። እናንተ ግዢ ታከናውናላችሁ፣ የተለያዩ ግዢዎችን ፈጽማችኋል። ግዢ ስትፈጽሙ ግን የሰጣችሁት ቸክ አለ፣ እንዲመነዘር የሰጣችሁት ቸክ አለ ለግዢያችሁ ማለት ነው። ያን ቸክ ሰጣችሁ፣ የተቀበላችሁ ሳይመነዝረው ወጪ ሳያደርገው ከቆየና የሂሳብ ባለሙያው ደግሞ ብሩ ወጪ እንደተደረገ አድርጎ ስለሚመዘግበው outstanding check ካላሳየ፣ እንደ ተከፋይ ካልተያዘ በሂሳብ መዝገባችሁና በባንክ መግለጫችሁ መካከል የተጋነነ የጥሬ ገንዘብ መጠን ይታያል ማለት ነው። ስለዚህ ለግዢ ክፍያ እንዲመነዘር የተሰጠ ቸክ ሳይመነዘር ከዘገየ ከቆየ፣ በተለይ ቅድም እንደነገርኳችሁ ሰኔ ውስጥ የሚከናወኑ ግዢዎች እናንተ ቸክ ጽፋችኋል። ነገር ግን ያ ሰው ቸኩን የተቀበለው ሰው ከሰኔ 30 አልፎ ሐምሌ 1 ላይ ሐምሌ 2 ላይ ቢመነዝረው በሂሳብ መግለጫው እና በባንክ ሂሳብ መግለጫችሁ መካከል የተለያየ የጥሬ ገንዘብ balance ነው የሚኖረው። ስለዚህ በዚህ ምክንያት የተጋነነ የጥሬ ገንዘብ በሂሳብ መግለጫችሁ ላይ እንዲታይ ምክንያት ሊሆን ይችላል ማለት ነው። ስለዚህ ያ በጻፋችሁት ቸክ ምክንያት የባንክ ሂሳባችሁ ላይ የሚታየው የጥሬ ገንዘብ ከፍ ብሎ ነው የሚታየው። ስለዚህ እንደ ሽያጭ ተቆጥሮ ተጨማሪ ግብር እንድትከፍሉ ምክንያት ሊሆን ይችላል ማለት ነው። ስለዚህ የተጋነነ የጥሬ ገንዘብ የሚባለው በዚህ ምክንያት ነው ማለት ነው። ስምንተኛ፣ በጣም ብዙ ግብር ከፋይ እንግዲህ ዋጋ የሚከፍልበት ደግሞ ከራስ ሂሳብ ከባንክ ወደ ባንክ የተደረገ የገንዘብ ዝውውር ካለ ካልታረቀ በጣም ብዙ ግብር እንድትከፍሉ ልትጠየቁ ትችላላችሁ ማለት ነው። እንግዲህ በአሁኑ ሰዓት አንድ ነጋዴ በትንሹ አራት አምስት የባንክ ሂሳብ ይኖረዋል። የተለያዩ የባንክ ሂሳቦች ይኖሩታል። ከዛ በላይ የባንክ ሂሳቦች ሊኖሩት ይችላሉ። ስለዚህ እንደ ንግዱ አመችነት ከአንዱ የባንክ ሂሳብ ወደ ሌላኛው የባንክ ሂሳብ የገንዘብ ዝውውር ያደርጋል። ይህ የገንዘብ ዝውውር መታረቅ ይኖርበታል ማለት ነው። መታረቅ ይኖርበታል። ካልታረቀ እናንተ ሽያጭ ያከናወናችሁት ምናልባት 10 ሚሊዮን ሊሆን ይችላል። ነገር ግን ከአንዱ ባንክ ሂሳባችሁ ወደ ሌላኛው ባንክ ሂሳባችሁ፣ ከአንደኛው ባንክ ሂሳብ ወደ ሌላኛው ባንክ ሂሳብ ስታዘዋውሩት በባንክ የሂሳብ መግለጫችሁ ላይ የሚታየው ገቢ የተደረገው የተጋነነ ሆኖ ከ10 ሚሊዮን ወደ 20 ሚሊዮን ወይም 60 ሚሊዮን ከፍ ሊል ይችላል ማለት ነው።
ስለዚህ ያ ገንዘብ በገቢዎች የሚታየው ሂሳባችሁ ላይ የገባው ሁሉ እንደ ገቢ ወይም ደግሞ እንደ ሽያጭ ነው የሚቆጠረው። ምን እስካላደረጋችሁ ድረስ እናንተ ያ ገንዘብ ከራሳችሁ ሂሳብ ወደ ሌላ ሂሳብ ያዘዋወራችሁት መሆኑን ማስረዳት፣ ያንን ደግሞ በማስረጃ ማረጋገጥ እስካልቻላችሁ ድረስ ሽያጭ እንደሆነ ተደርጎ ነው የሚወሰደው ማለት ነው። ስለዚህ የተጋነነ የጥሬ ገንዘብ የሂሳብ መግለጫችሁ ላይ ሊታይ ይችላል ማለት ነው። በዚህ ምክንያት በጣም የተጋነነ የጥሬ ገንዘብ የሂሳብ መግለጫችሁ ላይ ሊታይ ይችላል ማለት ነው። ስለዚህ በምዝገባ መልሰው የሚታረሙ ናቸው፣ በማስረጃ ሊረጋገጡ የሚችሉ ናቸው። ስለዚህ እናንተ አስተካክላችሁ መረጃችሁን ካቀረባችሁ ተጨማሪ ግብር፣ ወለድ፣ ቅጣት ከመክፈል ትድናላችሁ ማለት ነው። ስለዚህ በጣም ጥንቃቄ ማድረግ ያለባችሁ ከራሳችሁ የባንክ ሂሳብ ወደ ሌላኛው የባንክ ሂሳባችሁ፣ ከንግድ ባንክ ወደ አቢሲኒያ ባንክ፣ ከአቢሲኒያ ባንክ ወደ አዋሽ ባንክ፣ ከአዋሽ ባንክ ወደ ንግድ ባንክ እያላችሁ ወደ ተለያዩ ባንኮች ብር ስታስተላልፉ የራሳችሁ ገንዘብ በባንክ መግለጫው ላይ ተደጋግሞ ተደጋግሞ ስለሚታይ ይህ ገንዘብ ከራሳችሁ ሂሳብ ወደ ራሳችሁ ሂሳብ የሄደ ገንዘብ መሆኑን አስታርቃችሁ ለገቢዎች ማቅረብ ካልቻላችሁ እንደ ሽያጭ ተቆጥሮ በጣም ብዙ ግብር እንድትከፍሉ ምክንያት ይሆናችኋል ማለት ነው። በተለይ ደግሞ እንግዲህ ቅድም እንደነገርኳችሁ ቋሚ የሂሳብ ባለሙያ የሌላችሁ ነጋዴዎች እነዚህን ነገሮች በትክክል ከአንዱ ባንክ ወደ ሌላኛው ባንክ ገንዘብ ስታስተላልፉ ያስተላለፋችሁበትን ደረሰኝ በትክክል እያስቀመጣችሁ ለሂሳብ ባለሙያችሁ ካልሰጣችሁ ከአንዱ የባንክ ሂሳብ ወደ ሌላኛው የባንክ ሂሳብ ስለማስተላለፋችሁ ምንም መረጃ ሊኖረው አይችልም የሂሳብ ባለሙያው ማለት ነው። ስለዚህ መረጃ የሚኖረው፣ information ኑ የሚኖረው እናንተ ጋር ነው፣ ከአንዱ ባንክ ወደ አንዱ ባንክ ማስተላለፋችሁ። ስለዚህ ይህንን በትክክል መንገር ማስረዳት ያስፈልጋል ማለት ነው። ስለዚህ እናንተ ሳታውቁ፣ ይህንን ሂሳብ ባለሙያችሁ ሳታስረዱ የሂሳብ መግለጫውን ብቻ ይዛችሁ ለገቢዎች ስታቀርቡ የገቢዎች ኦዲተር የሚያደርገው ምንድን ነው? እያንዳንዱ ባንክ ላይ ገቢ የተደረገውን ይደምርና ከሽያጫችሁ ጋር ነው የሚያወዳድረው ማለት ነው። ስለዚህ በዚያን ጊዜ ልዩነት ያገኛል። ይህ ብር ምንድን ነው ተብላችሁ ስትጠየቁ ከራሳችሁ ሂሳብ ወደ ራሳችሁ ሂሳብ የሄደ መሆኑን በትክክል ማስረዳት መቻል አለባችሁ። የምታስረዱ ዝም ብላችሁ ባፋችሁ ብቻ አይደለም፣ በወረቀት የተሰራ ስራ ይፈልጋል ማለት ነው። በወረቀት ሰርታችሁ በትክክል ማስረዳት፣ በማስረጃዎች ማስቀመጥ ይኖርባችኋል። ይህንን ስታስረዱ ነው ከተጨማሪ ግብር፣ ከወለድ፣ ከቅጣት የምትድኑት ማለት ነው። ስለዚህ ከእናንተ የሚጠበቀው ትችሉ የተዘጋጀላችሁን የሂሳብ መግለጫ ይዛችሁ ወደ ገቢዎች ከመቅረባችሁ በፊት የሂሳብ መግለጫችሁን ይዛችሁ በሀብትና ዕዳ መግለጫችሁ ላይ የተገለጸው የጥሬ ገንዘብ መጠን ሰኔ 30 ላይ በእጃችሁ ላይ እና በባንክ ሂሳባችሁ ላይ የነበረ መሆኑን ማረጋገጥ ይኖርባችኋል ማለት ነው። እርግጠኛ መሆን ይኖርባችኋል። ይህ ሳይሆን ቀርቶ ከኦዲተር ጋር ደርሳችሁ የተጋነነ የጥሬ ገንዘብ እንዳላችሁ ከተነገራችሁ ደግሞ እንግዲህ ከላይ ነግሬያችኋለሁ። በገለጽሁላችሁ መሰረት ችግራችሁን አርማችሁ ራሳችሁን ከተጨማሪ ግብር ክፍያ፣ ቢዝነሳችሁን ከኪሳራ ከዕዳ ጠብቁ። ቆይታችሁን ካተረፋችሁበት subscribe፣ like፣ share አድርጉ። ሀሳባችሁን፣ አስተያየታችሁን፣ ጥያቄያችሁን ጻፉልኝ። ክፍል 3 ይቀጥላል። እስከዚያው ሰላም ቆዩ።